ዓለምን በሁለት የከፈለ፣ የታሪክ አቆጣጠር የለወጠና በቢሊዮኖች ልብ ውስጥ ለዘላለም የሚኖር ያ ፍጹም ሰው ማን ነበር? ብዙዎቻችን ስለ እርሱ የምናውቀው በሃይማኖት ትምህርት ብቻ ነው። ወደ አቧራማ የአርኪኦሎጂ ግኝቶች፣ ወደ ሆሊውድ ስክሪኖች እንጓዛለን። የታሪክ ምሁራን ስለ ናዝሬቱ ኢየሱስ ምን ይላሉ? ምን አገኙ? ተረት ነው ወይስ እውነት ነው? ቦታዎች የፈጠራ ታሪኮች ናቸው? ዓለምን በሁለት የከፈለ፣ የታሪክ አቆጣጠር የለወጠና በቢሊዮኖች ልብ ውስጥ ለዘላለም የሚኖር ያ ፍጹም ሰው ማን ነበር? ብዙዎቻችን ስለ እርሱ የምናውቀው በሃይማኖት ትምህርት ብቻ ነው። ዛሬ ግን ከመጽሐፍ ቅዱስ ገጾች ወጣ ብለን ወደ ጥንታዊ ፈራረሱ፣ ወደ አቧራማ የአርኪኦሎጂ ግኝቶች፣ ወደ ሆሊውድ ስክሪኖች እንጓዛለን። ይህ የታሪክ ምሁራን ስለ ናዝሬቱ ኢየሱስ ምን ይላሉ? አርኪኦሎጂስቶች ምን አገኙ? እስከ መጨረሻው አብራችሁን ቆዩ። ምክንያቱም በመጨረሻ የምነግራችሁ እውነታ ለዘመናት የነበራችሁ እይታ ሊቀይረው ይችላልና። ሰላም፣ እንዴት ናችሁ? ለዚህ ቻናል ተከታታዮች፣ መግቢያ ላይ እንደሰማችሁት ስለ ዛሬ የመጣው ስለ ኢየሱስ ክርስቶስ በሳይንስ፣ በምሁራን፣ የታሪክ ምሁራን፣ በአርኪኦሎጂስቶች እና የተለያዩ የወጡ ጥናቶች ነው። ታዲያ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ like፣ share በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንዳልኳችሁ ለረጅም ዘመናት ተቺዎች መጽሐፍ ቅዱስ ላይ የተጠቀሱ ቦታዎች የፈጠራ ታሪኮች ናቸው ይሉ ነበር። ነገር ግን በዘመናዊ አርኪኦሎጂ ይህንን አስተሳሰብ ድባቅ እየመታው ነው። እናንተስ ምን አይነት ሀሳብ አላችሁ? ተረት ነው ወይስ እውነት ነው የሚለው ብታጋሩን። ለምሳሌ የሰሎሞን ገንዳ፣ ዮሐንስ ወንጌል ምዕራፍ 9 ላይ ኢየሱስ አንድ እውር እንዲታጠብበት የነገረው ቦታ ለዘመናት እንደ አፈ ታሪክ ይታይ ነበር። ይሁንና በ2004 በኢየሩሳሌም የፍሳሽ ማስወገጃ ቱቦ ሲቀበር የአርኪኦሎጂስቶች ድንገት አንድ ጥንታዊ ደረጃ አገኙ። ሲቆፈርም ያ ለዘመናት የጠፋው ታሪካዊ ገንዳ በትክክል ተገኘ። ይህ ብቻ አይደለም። በቅፍርናሆም የሚገኘው የጴጥሮስ ቤት ተብሎ የሚታመነው ፍርስራሽም እና በአንደኛው ክፍለ ዘመን የነበረው የታሪክ ምሁር ጆሴፈስ ስለ ኢየሱስ የጻፋቸው ጥንታዊ ሰነዶች አንድ እውነት ያረጋግጣሉ። ኢየሱስ በምድር ላይ የኖረ እውነተኛ ፍጹም አምላክ ፍጹም ሰው መሆኑ ዛሬ ላይ ጥርጥር ውስጥ የማይገባ እውነታ እየሆነ ነው። አንዳንድ መጽሐፍ ቅዱስ የተጻፈው ታሪክ ከተከናወነ ከብዙ ዘመናት በኋላ ነው የሚል ጥርጣሬ አላቸው። እውነታው እንመልከት። አሌክሳንደር the Great የታሪክ መጽሐፍ የተጻፈው ከሞተ 400 ዓመት በኋላ ነው። ኢየሱስ ክርስቶስ ወንጌላት የጻፉት በ30 እና በ60 ዓመታት ልዩነት ውስጥ ነው። የታሪክ ምሁራን እንደሚስማሙት ስለ ኢየሱስ የተጻፉት ወንጌላት ከማንኛውም ጥንታዊ ታሪካዊ ሰው በበለጠ ለክስተቱ ቅርብ በሆነ ጊዜ የተመዘገቡ ናቸው። አርኪኦሎጂ መጽሐፍ ቅዱስ አይቀረንም። ይልቁንም በውስጡ ያሉት ዝርዝር መረጃዎች እንደ ከተማ ስሞች፣ የባህል ሁኔታዎች እና ፖለቲካ መዋቅሮች ትክክለኝነት ዳግም አረጋግጠውልን ይገኛሉ። ታሪኩ ከአርኪኦሎጂ አልፎ የኪነ ጥበብን ዓለም ተቆጣጥሯል። ሜል ጊብሰን The Passion of the Christ ፊልሙ የኢየሱስ መከራና ስቃይ እጅግ የሚዘገንን እና እውነተኛ በሆነ መንገድ አሳይቶናል። ይህንን የታሪኩን መስዋዕትነት እንድንረዳ አድርጓል። እነዚህ ፊልሞች የሚያሳዩን አንድ ነገር ስለ ታሪኩ ባለቤት ዛሬም ድረስ ለሰው ልጅ ምን ያህል ትልቅ ትርጉም እንዳለው ነው። ከተሰሩ ፊልሞች ልባችሁ የነካችሁ፣ ስሜታችሁን የያዘው ወይም መጽሐፍ ቅዱስ በትክክል አሳይተዋል፣ ዘመን አይሽረውም የምትሉት ፊልም በሀሳብ መስጫው ላይ ብታጋሩን፣ ከነ ምክንያቱ ብታጋሩን እጠይቃለሁ። የዛሬው ቆይታችን ይህንን ይመስል ነበር። ኢየሱስ በታሪክም ሆነ በሃይማኖት የዓለምን አካሄድ የቀየረ ብቸኛ ፍጹም ሰው፣ ፍጹም አምላክ ነው። እኛንም በተለይ በእምነት ውስጥ ያለን ሰዎች አምላክ እንደሆነ ነው የምናምነው።
አሁንም ድረስ ተመራማሪዎች አብዛኞቹ ኢየሱስ የሚመለከቱት በ super ወይም የተለየ አቅም የነበረው አይነት ሰው ብለው ነው የሚገልጹት። እኛ ግን ፍጹም አምላክ ፍጹም ሰው ብለን ነው የምናምነው። እና ታሪክም ሆነ አርኪኦሎጂ ይህንን እውነት ስለ ኢየሱስ ታሪክም ሆነ አርኪኦሎጂ ይህንን እውነት መደበቅ አልቻሉም። እናንተ ሀሳባችሁን ከታች በ comment መስጫው ላይ አጋሩን። ይህ ቪዲዮ አዲስ እውቀት ከጨመረላችሁ like ማድረጋችሁን እንዳትረሱ። ለጓደኞቻችሁም share በማድረግ መረጃው እንዲደርሳቸው አድርጉ። እንደዚህ ያሉ ጥልቅ የታሪክና የእውቀት ቪዲዮዎች ሁልጊዜ እንዲደርሳችሁ ደግሞ subscribe በማድረግ የደወል ምልክቷን ተጫኑ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። አመሰግናለሁ።